የተከበራችሁ አድማጮች፣ የነጃሺ ዘጋቢ ዝግጅታችንን የምናደምጥበት ሰዓት ላይ ደርሰናል። ጉዳት የደረሰባቸው የሼህ መሐመድ ሐሚዲን ደረሶች ያሉበት የሰሞኑ ሁኔታ ላይ ሰይድ መሐመድ ዝግጅት አለው። መልካም ቆይታ።
ክቡራትና ክቡራን አድማጮቻችን እንደምን አላችሁ? እንደምን ሰንብታችኋል? ይህ ሳምንታዊው የነጃሺ ዘጋቢ ፕሮግራማችን ነው። ለዛሬ የመረጥንላችሁ ርዕሰ ጉዳይ በወቅታዊ የሀገራችን ሁኔታ ሰለባ ከሆኑት የሼህ መሐመድ ሐሚዲን ደረሶች ጋር በተያያዘ የምናወራ ነው የሚሆነው። አብሮን የሚወያየውና በተለይም የሼህ መሐመድ ሐሚዲን ደረሶች የደረሰባቸውን ጥቃት አስመልክቶ መረጃ የሚሰጠን በሱና መልቲሚዲያ ፕሮዳክሽን ወይም በሼህ መሐመድ ሐሚዲን ተቋም ውስጥ በቀረጻና በ editing ሙያ የተሰማራው ሪያድ አብዱል ጀባር ይሆናል። ከሱ ጋር ጥቃቱን አስመልክቶ ከጥቃቱም ባሻገር ደግሞ አሁን ደረሶቹ ያሉበትን የጤና ሁኔታ አስመልክቶ ከሱ ጋር ቆይታ አድርገናል። ትከታተሉን ዘንድ በታላቅ አክብሮትና ትህትና እንጠይቃለን። አብራችሁን ስላላችሁም እጅግ እናመሰግናለን። በቀጥታ ወደ ፕሮግራማችን። የአሊሞች ጥቃት እስከ መቼ? ኢትዮጵያችን ያለ አሊሞች ደም አልጠረቃም ያለች ይመስል ዘመን ተሻግሮ ዙፋን በተቀየረ ቁጥር የነቢያት ወራሴ የሆኑትን ቅዱሳን የእውቀት ማሰሮች ደም መገበሯን አላቆመችም። ከለውጡ ማግስት በኋላ እንኳ በስቴ በጎንደር የወፍጠጌ ሙስሊሞች፣ መከረኞቹ የአክሱም ሙስሊሞች የመስገጃ ቦታ እጦት፣ የከንቲባው የሴት ሙስሊም ተማሪዎችን ሁኔታ ያላገናዘበ የዩኒፎርም ስጦታ እንዲሁም ቃል የገቡት የኢድ መስገጃ ቦታ የውሃ ሽታ ሆኖ መቅረት በለውጡ ማግስት ሙስሊሙ ማህበረሰብ ካጣቸው አንጡራ ሀብቶች ውስጥ በቀዳሚነት የሚጠቀስ ነው። ታሪክ እንደሚነግረን የእስልምናን ባንዲራ የያዙ ሀያላን ዑለሞች በሀገራችን ኢትዮጵያ በሁሉም ክፍሎች ዘርፈ ብዙ ጭቆናዎች እንደደረሰባቸውና እንደተሳደዱ ይነግረናል። በአጼ ቴዎድሮስ ዘመን የተፈጁ ስፍር ቁጥር የሌላቸው አሊሞች፣ በዘመነ ዮሐንስ የታረዱ አሊሞች ዛሬም የፈሰሰ ደማቸው አልታፈሰም። በንጉሱ ዘመን ስልታዊ በሆነ መንገድ አንዳንዴም በግላጭ በጭቆና ቀንበር የተጠፈሩ ሙስሊሞች ቁጥራቸው ቀላል የሚባል አይደለም። ሰሞኑን ይህ ቋጥኝ ቁስላችን ሳይሽርልን መንግስት የአክቲቪስት የጃዋር መሐመድን ጥበቃ ከማንሳት ጋር በተያያዘ በተፈጠረው ችግር ሳቢያ ሰለባ ከሆኑት ዜጎቻችን መካከል የሼህ መሐመድ ሐሚዲን ተቋም በሆነው ሱና ማዕሃድ የከፍተኛ ሃይማኖት ትምህርታቸውን ወይም የዲን ትምህርታቸውን ይከታተሉ በነበሩ ደረሶች ላይ የህልፈትና የአካል ጉዳት ደርሶባቸዋል።
መልካም፣ እንግዲህ ችግሩ የተፈጠረው እንግዲህ እንደምናስታውሰው ዕለተ ሮብ ነበረ። ሮብ ላይ የተፈጠረ ችግሩ ሐሙስም እንደዚሁ ዋለና ዓርብ ዕለት እንግዲህ ሰላም ሆኖ ነበር። እንግዲህ ዕለተ ሐሙስ ወደ መረጋጋቱ መጣ። ጁምዓ ደግሞ እኛም ወጥተናል፣ ከቤታችን ወጥተን even ወደ ከተማም ሄደን ምናምን አይተነዋል ሁሉንም ነገር ማለት ነው። Even ከሼህ መሐመድ ሐሚዲን ጋር ነበር። እኔም ራሴ በግሌ ወደ ፒያሳ አካባቢ ሄደን ነበር ጁምዓ ቀን ማለት ነው። እና እነሱም ጁምዓ ነው ሀገር አማን ብለው ነው እንግዲህ ሁሉ ነገር ተረጋግቷል በሚል ውስጣቸው ካለው የዕልም ጉጉትና ጥማት ምናልባት በእነዚህ ችግሮች የፈጠሩበት ቀናት ላይ ያጡትን እውቀት ከመናፈቅም አኳያ ይሆናል አሁን ሀገር አማን ብለው የወጡት ማለት ነው። እና ሲወጡ እንግዲህ ይሄ ሁሉ ችግር ሊፈጠር ችሏል ማለት ነው። ልጆቹ አራት የእሳቸው ደረሶች አሉ፣ የሼህ መሐመድ ሐሚዲን ደረሶች ማለት ነው። ከዛ ውጭ ደግሞ አንደኛው ጓደኛቸው ነው። አንዳንዴ እየመጣ ደርስ የሚከታተል ትምህርት የሚከታተል ሰው አለ። እንግዲህ ሼህ መሐመድ ሐሚዲን ደርስ ባላቸው ትርፍ ሰዓት ላይ ወደ ዶክተር ጄላን ወይም ደግሞ ያን የሚማሩት ያው ማደሪያቸው ጀሞ አካባቢ ነው። የዶክተር ጄላን የሚያስቀሩበት ቦታ ደግሞ አየር ጤና ነው እና አየር ጤና እየሄዱ ባላቸው ትርፍ ሰዓት ደግሞ ለዚሁ ስርዓት ይከታተላሉ ማለት ነው። እና ይህ እንግዲህ ከውጭ የነበረው ጓደኛቸው አንዳንድ የሚመጣው ጓደኛቸውም እንግዲህ አብሯቸው ወደ ዶክተር ጄላን ለመሄድ እንግዲህ ብዙ ይጀምራሉ ማለት ነው። ከዚህ ከሼህ መሐመድ ሐሚዲን በተረፋቸው ሰዓት ማለት ነው። እና ወደዛ ሲሄዱ ግን አጋጣሚ ታክሲ ያያዙም ይሆናል ወይም ደግሞ እንግዲህ አቋራጭ መንገድ ብዙ ደረሳ ሲባል ሳንቲም ብዙ ኪሱ ላይ አይገኝም እና እንዲህ አቋራጭ መንገዶች የሚጠቀም ነው ብዙ ጊዜ እንትን የሚያደርገው እና አቋራጭ መንገድ ተጠቅመው ወደ አየር ጤና ለመሄድ ነው እየተጓዙ በነበረበት ሰዓት ላይ ሰዎቹ ምን አይነት ንክኪ የላቸውም። እነዚህ ልጆች ደረሶች ናቸው። ከተለያዩ ክፍለ ሀገር የመጡ ሰዎች ናቸው። አንድ ማደሪያ ውስጥ ቁጭ ብለው የሚማሩ ሰዎች ናቸው እና ምንም አይነት ከፖለቲካውም ከምንም የራቁ ሰዎች ናቸው። ትምህርት ነው አላማቸው ማለት ነው። እና እንግዲህ መንገድ እየጀመሩ በነበረበት ሰዓት ላይ እዚህ መስታወት ፋብሪካ አካባቢ ከጀሞ ከፍ ብሎ ወደ ቻይና ካምፕ የሚያስወጣው አካባቢ ማርያም ቤተክርስቲያን የሚባል አለ እና እዛ አካባቢ ነው እንግዲህ በርከት ያሉ ወጣቶች ከበው የደበደቧቸው ማለት ነው። እስከ 50 ምናምን እንደሚሆን ነው እንግዲህ ልጆቹ የነበሩ። እንግዲህ ሲደበደቡ አምስቱ አሉ። ከአምስቱ አንደኛው ሸሸና የሆነ ሰው ቤት ይገባል። ያው ፖሊስ እንዲጠራ ምናምን ነገር ብዙ ጫና የፈጠረው እሱ እንግዲህ እንዲወጣላቸውም ጠይቆት ነበር ሰዎቹ። ምክንያቱም በአንተ ዳፋኛም እንዳንጎዳ በሚል እሱ እየወረወረ ነበረ። በዚህ በኩል ደግሞ ቤተሰቦች እየተደበደቡ ነበር። እንግዲህ በዛ ሁኔታ ነው አንደኛው እዛው ህይወቱ ያለፈው ማለት ነው። እሱ ማለት ከደረሶቹ መካከል ሳይሆን ያው እየመጣ አንዳንድ ደርስ የሚከታተል ቋሚ ያልሆነው ደረሳ ነው እንግዲህ ህይወቱ ያለፈው። ሌሎቹ ደግሞ በጣም ከፍተኛ የሆነ ጉዳት ደርሶባቸው አንደኛው እዛው ራሱን ስቶ ራሱን እስኪነቃ ድረስ ኮማ ውስጥ ገብቶ ምናልባት አንድና ሁለት ቀንም ቆይቷል። ሆስፒታል ውስጥ ነበሩ። እንግዲህ አሁን ላይ አልሐምዱሊላህ ረቢል ዓለሚን በጥሩ ጤንነት ላይ ነው የሚገኙት። ወንድማችንም እንግዲህ አላህ ይርሐመውና ወደ ትውልድ ሀገሩ ወደ ጅማ ተወስዶ ቀብር ተፈጽሟል። የእሱ አጠቃላይ ግን ምንም አይነት ንክኪ የላቸውም። የተመቱበት ዋነኛ ምክንያት ያው እዛ ቦታ ላይ ኦሮምኛ ቋንቋ ሲናገሩ ተሰምቶ ነው የተመታው። ምንም እንትን የለው። ኦሮምኛ ቋንቋ ሲናገር ነው የተመታው ማለት ነው። ምናልባት ሰዎች እንደሚገምቱት ከሆነ እዛ አካባቢ ላይ በርከት ያሉ የጋሞ ብሔረሰብ ተወላጆች የሚኖሩበት አካባቢ ነው እና ምናልባት ወለቴና ሌሎች እንደዚሁ ተያያዥ ቦታዎች ላይ የተፈጠሩ የሁለቱ ብሔረሰቦች ተያይዞ ማለት እንዲህ ብሔር ተኮር እንኳን ባይሆን ምናልባት አጥፊ ሰዎች ሊኖሩ ይችላሉ ከመሀል ጉዳዩን የሚያጋግሉ። ግን ከዚህ ጋር ተያይዞ የሁለቱ ብሔረሰቦች ጋር የተፈጠሩ ችግሮች ነበርና ምናልባት ለበቀል የተወሰደ ነገር ማድረግ የወሰዱ ሰዎች አሉ። ብቻ እንግዲህ ዋና የተጠቁበት ምክንያታቸው የኦሮምኛ ቋንቋ ተናጋሪ መሆናቸውና የለበሱት ደግሞ አንድ ሙስሊም ሊለብሰው የሚችለው ጀለቢያ ምናምን የደረሳ አለባበስ መልበሳቸው ሁለቱ ተደምሮ ነው እንግዲህ ለጥቃት ያጋለጣቸው እንጂ ከዛ ውጪ ምንም አይነት ፖለቲካዊ ንክኪ ኖሯቸው ነገር አይደለም። ማለት ያው እንግዲህ social media ም ላይ እንዳየነው ከፍተኛ የሆነ ዘመቻና ጥላቻ እየተደረገ ነበረ። ጉዳዩን ወደ ብሔርና ወደ ሃይማኖት ግጭት ለመውሰድ ከፍተኛ የሆነ ዘመቻ እየተደረገ ነበርና ምናልባት የዚህ ጥፋት መነሻ ያ ዘመቻ ያ መረጃ ቢስ የሆነ ከመሬት ተነስቶ ሀገር ለማመስ ታስቦ የተደረገ ዘመቻ ምናልባት መነሻው ሊሆን ይችላል እና በዚህ ጥላቻ ተነሳስተው ያጠፉ ሰዎች ይመስሉኛል። ፖሊስ በአካባቢው ሲመጣ ማለት ባመለጠው ልጅ አማካኝነት ተደውሎ ፖሊስ በአካባቢው ሲመጣ ግን ምንም አይነት ልጆች አልነበሩም። ሁሉም ሸሹ። እንግዲህ እስካሁን ድረስ እንደሚታወቀው ያው ልጆቹም አልተያዙም። እነዚህም ልጆች ደግሞ ያው እንግዲህ በሕክምና የሚረዳም እንዳለ ሆኖ ወደ ጤንነታቸውም እየተመለሱ ያሉ የሞተውም ደግሞ ተቀብሮ ነው የሚገኘው ማለት ነው። እንግዲህ አላህ ይርሐመው።
በኢትዮጵያዊነት ስም አፄያዊነት የሸፈነው የአንድ እምነት የአንድ ሀገር ምኞት አባዜ ያለቀቃቸው የደብተራ ፖለቲካ አራማጆች ሙስሊሙ ማህበረሰብ ከለውጡ ያገኘውን እፍኝ ማትሞላ ዳርጎት ለመንጠቅ የእልቂት ነጋሪት ለመጎሰምና ክርስቲያኑን ማህበረሰብ በሙስሊሙ ለማነሳሳት በቤተ ክርስቲያን መስቀል ተንጠላጥለው የአራት ኪሎን ወንበር ለመቆናጠጥ በማሰፍሰፍ ቢቋምጡም በዚህ የሰሞነኛው እሳት የተፈጁት ግን ሙስሊሞችና መስጊዳቸው ጭምር ነው። በላብነት ያህልም በዕለቱ የ86 ሰዎች ሕይወት አልፏል። በዚህም 82 ወንድና 4 ሴት፣ 50 ኦሮሞ፣ 12 የሌሎች እምነቶች፣ 20 አማራ፣ 8 ጋሞ፣ 2 ስልጤ፣ 1 ጉራጌ፣ 2 ሀዲያ፣ 1 አርጎባ፣ 40 ክርስቲያን፣ 34 ሙስሊም፣ 76 እርስ በርስ፣ 10 በጸጥታ ኃይል ሕይወታቸው ማለፉን ጠቅላይ ሚኒስትሩ በመግለጫቸው ገልጸዋል። የሰሞኑ አደጋ የተቃጣው ታላቁን አሊምና ሼኽ መሐመድ ሐሚዲንን እንዲሁም ተቋማቸውን አስመልክቶ የተጋረጠ ነው ወይ ብለን ለጠየቅነው ጥያቄ ደራሲው ሪያድ እንዲህ መልስ ሰጥቶናል።
ምንም አይነት ከሼህ መሐመድ ሐሚዲን ጋር የተያዘ ነገር ሰዎቹ ሼህ መሐመድ ሐሚዲን የሚያውቁ ሰዎች ናቸው ብዬ አላምንም።
ግን እንዳልኩ በቃ መነሻው ወቅታዊውን የብሔርና ሃይማኖት ጡዘት ተከትሎ አጋጣሚ የሚጠቀሙ ሰዎች ናቸው ይህን ችግር የፈጠሩት እንጂ ከሼህ መሐመድ ሐሚዲን አሱና ማህድ ጋር ምንም አይነት ንክኪ ያለው ጉዳይ አይደለም።
የሱና ማዕሃድ ተማሪዎች ወይም ደረሶች የተቋሙ መሪ የሆኑት ሼኽ መሐመድ ሐሚዲን በደረሰው ነገር እጅጉን ማዘናቸውን ተናግረዋል። ወትሮም መንገዳቸው የሾህ አጥር እንደማይጠፋው ከታሪክና ከልምዳቸው የሚረዱት መሻይኹ ሼኽ መሐመድ ሐሚዲንና ደረሶቻቸው የደረሰባቸውን አጥንት ሰባሪ ሐዘን በትዕግስት አልፈውታል።
እንግዲህ ግልጽ ነው እኮ መቼም ትጎዳለህ ማለት እሳቸው ጦር የላቸው፣ ለነሱ መከላከያ ሊያበጅላቸው ምንም በቃ ብቻ የአላህ ውሳኔ መሆኑ በተለይ ደግሞ ትልቅ የሃይማኖት መምህር እንደመሆናቸው ከዚህም የባሰ ነገር ቢመጣ ሰብርና ትዕግስት ማድረጉን ነው የሚመርጡትና እንግዲህ እሳቸውን ጉዳዩን በትዕግስት ነው ያለፉት። በጣም ግን ተጎድተዋል፣ ሀዘን ጎድቷቸዋል። በሰዓቱ በርካታ ሰዎችም እንግዲህ ያው ልጆቹን እንደ ሼህ መሐመድ ሐሚዲን ልጅ እየቆጠሩ ለማጽናናትም ሲደውሉ ነበረ፣ ሲያገኟቸውም ነበር፣ ሲዘይሯቸውም ነበር ሼህ መሐመድ ሐሚዲንን። ከዛ ባሻገር ግን እነዚህ ልጆች ሼህ የሚባሉ ናቸው ብለሃል ቀደም ሲል በአካባቢያቸው ላይ የተከበሩ even እዚህ አሱና ማህድ ላይ ቂራት ሲገቡ ሲመዘገቡ ራሱ መስፈርቱ በጣም በርካታ ነው። ተፍሲር መቅራት አለባቸው። በጣም ብዙ የኪታብ አይነቶችና ቂራት አይነቶችን የጨረሱ ሰዎች ናቸው ሼህ መሐመድ ሐሚዲን ጋር ገብተው ሌላ ቂራት ለመቅራት የሚገቡት ማለት ነው። እና እንግዲህ የተገደሉት ትንሽ ሰዎች አይደሉም። ማለት እንደ ጀማሪ ደረሳ እንኳን የምንላቸው ሰዎች አይደሉም። ኡማ እንደተገደለ ነው የሚቆጠረው እና ኡማ ተገድሎ እንግዲህ ምን አይነት ሀዘን ሊሰማቸው እንደሚችል እንኳን ለሳቸው ለመላው ሙስሊም ማህበረሰብ ትልቅ ሀዘን የሚፈጥር ጉዳይ ነው የተፈጠረው።
እንግዲህ እኒህ ሰዎች ያላግባብ ነው ጥቃት የተፈጸመባቸው፣ ተጎጂ አካል ናቸው። ስለዚህ ጉዳዩን ወደ ፍትህ አካል ወስዶ ትክክለኛውን ፍትህ ለማግኘት ምንድነው እየተደረገ ያለው ጥረት?
ማለት ያው ጉዳዩ ጠቅለል ያለ ሀገራዊ ጉዳይ እንደመሆኑ ማለት እዚህ ብቻ የተፈጠረ ችግር አይደለም። እንግዲህ ምናልባት በስታቲስቲክስ ደረጃ analysis ተደርጎ በጠቅላይ ሚኒስትሩ የተነገረን መረጃም አለ አይደለ? ምን ያህል ሰዎች እንደሞቱ የሞቱ ሰዎች ማንነትም ተብራርቶ የተገለጸበት ሁኔታ አለ እና እዚህ ብቻ አይደለም ችግሩ የተፈጠረው በድሬዳዋ፣ በናዝሬት፣ በመላው ኢትዮጵያ አንዳንድ የኦሮሚያ አካባቢዎች ላይ እና እነዚህ ደግሞ አዲስ አበባ ዙሪያ የተፈጠሩ ችግሮች እንደመሆናቸው ጉዳዩ አጠቃላይ በመንግስት ደረጃ በከፍተኛ ሁኔታ ጥንት የተደረገበት ስራ እየተሰራበት ስለሆነ በተለየ ሁኔታ የተጀመረ ስራ እንደሌለ ነው የማውቀው። ማለት ጥፋት ያጠፉ ሰዎችን ጠቅለል ባለ መልኩ መንግስት ለህግ እንደሚያቀርብ ተናግሯል። በዛም ደግሞ ስራ እንደጀመረ even ከጠቅላይ ሚኒስትሩ ሁለት መግለጫ ሰጥተዋል። ከመግለጫው ማግስት ጀምሮ ከነገ ዕለት ጀምሮ ስራችን እንጀምራለን የሚል ቃል የገቡት እና እንግዲህ እኛም የምንጠብቀው የመንግስትን ቃል ነው። አጥፊዎች ተይዘው ተገቢው እርምጃ ካልተወሰደ ነገም ቀን እንግዲህ ማናችንም ስጋት ውስጥ ነው የምንወድቀው ማለት ነው እና መንግስት አስፈላጊውን ክትትል እንዲያደርግና ለዜጎች ደግሞ የዜግነት ዋስትና የደህንነት ጥበቃ እንዲያበጅላቸው እንግዲህ በዚህ አጋጣሚ መልዕክት ማስተላለፍ።
እንግዲህ ቅድም በመግቢያችን ላይ እኒህ ደረሶች የተደበደቡት በእግራቸው መንገድ ሲሄዱ ነው። የትራንስፖርትም የላቸውም፣ አይጠቀሙም። እና አሁን በሕክምና ላይ ያሉ ሰዎች የሕክምና ወጫቸውን ማን ሸፈነላቸው? አሁን የጤናቸው ሁኔታስ አያሰጋም ወይ? አሁንም ወደ ቀድሞ ጤናቸው ሊመለሱ ይችላሉ?
አልሐምዱሊላህ አሁን አልሐምዱሊላህ ወደ ጤንነታቸው እየተመለሱ ነው። በጣም የተጎዳው አንድ ሼህ አብዱልከሪም የተባለ ኡስታዝ ነው። አንዳንዴ እዚሁ ሰያሲ መስጂድን ያሰግዳሉ እሳቸው። እንግዲህ እሳቸው ናቸው።
እንደው ምንድነው የደረሰባቸው? የአጥንት ስብራት ነው? የትስ ቦታ ላይ ነው የተደበደቡት?
ላይ እሱን በተብራራ ሁኔታ ለማወቅ አልቻልኩኝም። ግን ያው እንግዲህ ጭንቅላታቸው እንደታሸገ ነው ያየ ነው። እንግዲህ ጭንቅላታቸው እንደተመታ ነው እንግዲህ ሁኔታው የሚያስታብቀው ማለት ነው። እና በዛም ይመስለኛል ኮማ ውስጥ የገቡት። አሁን አልሐምዱሊላህ ረቢል ዓለሚን ወደ ጤንነታቸው እየተመለሱ ነው። ይህንን ደግሞ ማዕከሉ ራሱ እየሸፈነ ነው የሚገኘው የጤንነቱ ሁኔታ ማለት ነው።
አብረዋቸው እንግዲህ በቂርአት ላይ የነበሩ ጓደኞቻቸው ስሜታቸው ምን ይመስላል? ሞራል የመነካትና ተስፋ የመቁረጥ፣ ብዙዎቹ ከገጠሪቱ ኢትዮጵያ ነው የሚመጡትና ወደዛስ የመመለስ እንዲህ ያሉ ስሜቶች አልተንጸባረቁም? ምን አይነት ስሜት ተንጸባረቀባቸው በጓደኞቻቸው ዘንድ?
መደናገጡ የማይቀር ነገር ነው። ያው ተደናግጠዋል እነዚሁ ደረሶች። ልጆች እንግዲህ ወደ 50 ናቸው እንግዲህ አጠቃላይ በአዳሪ ተመዝግበው እየተማሩ የሚገኙት ማለት ነው። እና የገቡትም ለ2ና ለ3 ዓመት ያህል ቂራት ለመከታተል ነው እና ደንግጠዋል። መደናገጥ አለ እና እንግዲህ ማዕከሉም አሁን በኋላ ባለው ሁኔታ ላይ ጥብቅ ቁጥጥር እንዲያደርግና በዚህ ጉዳይ ላይ ማለት ተጨማሪ ቂራቶችን ደግሞ አስፈላጊ ከሆኑ ወደ ዶክተር ጂላን ምናምን የሚል ሀሳብ ካለ በቀጣይ እንዲሄዱ፣ ይሄኛውን ከጨረሱ በኋላ እንዲሄዱ ነው እንግዲህ ማዕከሉ ምክር የሰጣቸው። ምክንያቱም እንደዚህ አይነት ሀገሪቱ በጋለችበት ሁኔታ ላይ ወጣ ወጣ ብሎ መገኘት መልካም እንደማይሆን ከነገራቸው በኋላ እንግዲህ እነሱ ያው ከማደሪያቸው ብዙም እንዳይወጡ ተመክሯቸው እነሱም እዛው ላይ ያሉት። ግን መደናገጡ ግን ነበረ ልጆቹ ላይ። ግን የመጡበት ዓላማ ደግሞ ትልቅ የኢልም ጉዳይ ነው። ምናልባት ሰዓት ላይ ብናጣቸው በጣም የምንጎዳባቸው ትልቅ አሊም ናቸው እና ከሳቸው ኢልምን ለመቅሰም የመጡ ሰዎች እንደመሆናቸው የመጡበትም ዓላማ ደግሞ ብዙ ነገሮቻቸውን ክፍለ ሀገር ትተው ነው የመጡት እነሱ ሰዎች እና ከዓላማቸው የሚያሰናክላቸው ነገር ቢመስልም ጉዳዩ እነሱ ግን በዚህ ጉዳይ ላይ ጽኑ እንደሆኑ ነው እንግዲህ የተስተዋለው። ቢሆንም ግን መደናገጡ ግን እንደ ሰውኛ የሚጠፋ ጉዳይ አይደለም።
ክቡራትና ክቡራን፣ የነጃሺ ዘጋቢ ፕሮግራማችን ይህንን ይመስል ነበር። በሌላ ጊዜ በተመሳሳይ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የተወደዳችሁና የተከበራችሁ አድማጮቻችን፣ ለዕለተ ማክሰኞ ጥቅምት 25 የያዝናቸው ፕሮግራሞቻችን ያዳመጣችኋቸውን ይመስሉ ነበር። በቀጣይ በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።